ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የወንጌል ለሙስሊሞች የዩቲዩብ ቻናል ቤተሰቦች፣ ዛሬ ደግሞ በአንድ የሙስሊሞች ጥያቄ ላይ መልስ ይዤ ቀርቤያለሁ። የኢየሱስ ሞት ፍትሐዊ ነውን በሚል ርዕስ መልሴን አቀርባለሁ። ጥያቄያቸው እንደዚህ ነው። አምላክ ፍትሐዊ ነው። ፍትሕ ደግሞ በአንድ ኃጢአተኛ ሌላውን ያለ መቅጣትን ይጠይቃል። አምላክ እኛን ሊያድን ኢየሱስን መሥዋዕት አደረገው የሚለው አባባል የፍትሕን ጽንሰ ሐሳብ አይጻረርምን? አንድ ሰው ሌላውን ገሎ ወይም ወንጀል ፈጽሞ ፍርድ ቤት ቢቀርብና ዳኛው እርሱን በመቅጣት ፈንታ ልጃቸውን ቢቀጣ ፍትሐዊነት ይሆናልን? ጥያቄያቸው ይሄ ነው። ከላይ የተጠቀሰው አይነት ጥያቄ የሚጠይቁ ሙስሊሞች ስድስት መሠረታዊ እውነታዎችን ዘንግተዋል። አንደኛ፣ ሰዎችን በመሥዋዕት አማካኝነት ከኃጢአታቸው ማንጻት በአዲስ ኪዳን የተጀመረ ሥርዓት አለመሆኑን፣ በዘመን ብሉይ ኪዳን ሰዎች እንስሳትን በመሰዋት ኃጢአታቸው ይሸፈንላቸው ነበር። እግዚአብሔር ለሙሴ መሥዋዕትን ሕግ ከመስጠቱ በፊት ይህንን ሥርዓት ሲፈጽሙ የነበሩ ቅዱሳን ሰዎች ነበሩ። ለምሳሌ ያህል አቤል ዘፍጥረት ምዕራፍ 4 ከ3 እስከ 5፣ ኢዮብ መጽሐፍ ምዕራፍ 1 ቁጥር 5 ሊጠቀስ ይችላሉ። የፋሲካው በግ መሥዋዕትም ቢሆን እግዚአብሔር በሌዋውያን አማካኝነት የሚፈጽመውን የመሥዋዕት ሥርዓት ለሙሴ ከመስጠቱ በፊት የተደረገ በመሆኑ ከሕጉ በፊት እንደተፈጸመ ሥርዓት ይቆጠራል። ዘጸአት ምዕራፍ 12 ከ1 እስከ 30። ከዚህ በኋላ እግዚአብሔር በእንስሳ መሥዋዕት አማካኝነት ሕዝቡን የማንጻት ሥርዓት ሰጠ። ዘሌዋውያን ምዕራፍ 6 ከ1 እስከ 7 ማየት እንችላለን። ይህ ሥርዓት ከክርስቶስ ዕርገት በኋላ ለተወሰኑ ዓመታት ቢቆይም በ70 ዓመተ ምህረት ከቤተ መቅደሱ መፍረስ ጋር ተያይዞ ቀርቷል። ነቢዩ ኤርምያስ እግዚአብሔር አዲስ ቃል ኪዳን ከሕዝቡ ጋር እንደሚገባ ተንብዮ ነበር። ኤርምያስ ምዕራፍ 31 ከ31 እስከ 34። ሁለተኛው ስለ ኢየሱስ ክርስቶስ መሥዋዕትነት አስቀድሞ በብሉይ ኪዳን ትንቢት መነገሩ ነው። መሲሁ መሥዋዕት ሆኖ ሕዝቡን ከኃጢአታቸው እንደሚዋጃቸው አስቀድሞ የተነገረ በመሆኑ ሐዋርያት ወይም ከእነርሱ በኋላ የተነሱት ክርስቲያኖች የፈጠሩት ትምህርት አይደለም። ኢሳይያስ ምዕራፍ 53 ማንበብ ለዚህ ይጠቅመናል። ሦስተኛው ክርስቶስ ሕዝቡን ከኃጢአታቸው ለመዋጀት በገዛ ፈቃዱ መምጣቱ ነው። ጌታችን ወደ ምድር የመጣው እና ራሱን ስለኛ ቤዛ ያደረገው በገዛ ፈቃዱ እንጂ በማንም አስገዳጅነት አልነበረም። ዮሐንስ ወንጌል ምዕራፍ 10 ቁጥር 11፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 15፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 17 እስከ 18፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 13፣ ማርቆስ ወንጌል ምዕራፍ 10 ቁጥር 45 ማየት እንችላለን። ራስን ስለሌላው መሥዋዕት ማድረግ ደግሞ የሚያስመሰግን እንጂ የሚያስወቅስ ተግባር አይደለም። የሚከተሉት ተግባራትን የፈጸመ ሰው መጥፎ ሥራ እንደሠራ መናገር ይቻል ይሆንን? የባንክ ሐራጅ የወጣበትን የወዳጁን ቤት ዕዳውን በመክፈል የታደገ ሰው፣ የመኪናውን ፍሬም በመበጠስ ሕዝቡን ከእልቂት ለመታደግ በራሱ አቅጣጫ ከብረት ምሰሶ ጋር አጋጭቶ በማቆም የሞተ ሹፌር፣ ሕፃን ልጅ መሃል አስፋልት ላይ በመኪና ተገጭታ ከመሞቷ በፊት ገፍትሮ በማትረፍ የሞተ ሰው፣ ጓደኞቹን ለማትረፍ በፈንጅ ላይ ተራምዶ የሞተ ወታደር፣ በከባድ በሽታ የታመመን ሰው ስታክም ተበክላ ሕይወቷን ያጣች ዶክተር፣ ጠቅላይ ሚኒስትር እንዳይገደል በመሸፈን በጥይት ተመትቶ የሞተ አጃቢ። እነዚህን ድርጊቶች በፈቃደኝነት የሚፈጽሙ ወገኖች እንደ ጀግና ይወደሳሉ እንጂ አይወቀሱም። ጌታችን እኛ ልንከፍለው የማንችለውን የኃጢአታችንን ዕዳ በመክፈል ነፃ ወጥቶናል። እርሱ አዳኛችን ባይከፍልልን ኖሮ የመዳን ተስፋ አልነበረንም። የእርሱ ተግባር እኛን ለማትረፍ በፈቃደኝነት የፈጸመው መሥዋዕትነት በመሆኑ የፍትሕ ጥያቄ የሚያስነሳ አይደለም። አራተኛው የሌላውን ሰው ዕዳ መክፈል ፍትሐዊ መሆኑን በሰው የፍትሕ ሥርዓት ውስጥ አንዱ ስለሌላው የማይቀጣባቸው ብዙ ጉዳዮች ቢኖሩም ነገር ግን አንዱ ለሌላው የሚቀጣባቸው ሁኔታዎች አሉ። ለምሳሌ ያህል አንድ ሰው ያለበትን የገንዘብ ዕዳ ራሱ መክፈል የማይችል ከሆነ ሌላ ሰው በፈቃደኝነት በመክፈል ከቅጣት ሊያተርፈው ይችላል። ሐዋርያው ቅዱስ ጳውሎስ ከጌታው ለሸሸውና ባለዕዳ ለሆነው አናሲሞስ ለተሰኘ ባሪያ ይህንን አድርጎ ነበር። ፊልሞና ምዕራፍ 1 ከ17 እስከ 19።
በመጽሐፍ ቅዱስ መሠረት ኃጢአት መከፈል ያለበት ዕዳ ነው። ማቴዎስ ምዕራፍ 18 ከ21 እስከ 35፣ ሉቃስ ምዕራፍ 7 ከ36 እስከ 50፣ ቆላስያስ ምዕራፍ 2 ከ13 እስከ 15። ዕዳን በመክፈል ባለዕዳውን ከመቅጣት ማትረፍ በምድራዊ የሰው ፍትሕ ስርዓት ውስጥ እንኳን ተቀባይነት ያለው ተግባር ነው። አምስተኛው፣ እግዚአብሔር ሉዓላዊ ሥልጣን እንዳለው ሰዎች የአንዱን ኃጢአት በራሳቸው ሆነ በሌላው ሰው ላይ የማኖር መብትም ሥልጣንም ሆነ ችሎታ የላቸውም። የእግዚአብሔር ሥልጣን ግን ሉዓላዊ በመሆኑ የገዛ ዕዳችንን ወደ ራሱ በማስተላለፍ ሊከፍልልን ይችላል። ከሥላሴ አካላት መካከል አንዱ የሆነው ወልድ ወደ ምድር በመምጣት በእኛ ምትክ ሆኖ የኃጢአታችንን ዕዳችንን በመክፈል ነፃ አወጣን። ሁለተኛ ቆሮንቶስ ምዕራፍ 5 ከ17 እስከ 21፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 9 ማንበብ እንችላለን። እግዚአብሔር ይህንን ማድረግ ከወደደ ስጦታውን በታላቅ አክብሮትና ምስጋና ከመቀበል ውጪ የእርሱን ሉዓላዊነት እንቃወም ዘንድ እኛ ማን ነን? ስድስተኛው፣ በመሥዋዕት መቤዠት በክርስቶስ ብቻ ሳይሆን በእስልምና ሃይማኖት ውስጥ ወይም የሚገኝ መሆኑ በብሉይ ኪዳን ውስጥ የሚገኘውን የመሥዋዕት ሥርዓት ሆነ የኢየሱስ ክርስቶስ ቤዛነት በመቃወም የሚጽፉና የሚሰብኩ ሙስሊሞች በገዛ መጽሐፎቻቸው ውስጥ ተመሳሳይ ትምህርት ሰፍረው መገኘታቸውን አለማወቃቸው የሚያስገርም ነው። አላህ አብርሃምን ልጁን እንዲሰዋ እንዳዘዘው ቁርአን ይናገራል። አብርሃም የታዘዘውን በማድረግ ፈተናውን ማለፉን ካረጋገጠ በኋላ ልጁ እንዳይገደል እንዴት እንዳተረፈው ሲናገር በታላቅ እርድም ወይም መሥዋዕት ተቤዥተህ ነው ይላል። ሱራ ምዕራፍ 37 ቁጥር 106። በመሥዋዕት መቤዠት ለዘመናችን ሙስሊሞች ሰባኪያን እንግዳ ቢሆንም ላለፉት 14 ክፍለ ዘመናት በቁርአን ውስጥ ተጽፎ የተቀመጠ ትምህርት ነው። በሌላ ቦታ ላይ ቁርአን መሥዋዕትን የማቅረብ ትእዛዝ ከሙስሊሞች በፊት በነበሩ ሕዝቦች ሁሉ ላይ እንደተደነገገ ይናገራል። ለሕዝብ ሁሉ ወደ አላህ መሥዋዕት ማቅረብን ደነገግን። 22:34። በአዲስ ኪዳን ውስጥ እንዲህ አይነት ትምህርት ባለመሰጠቱ ይህ ጥቅስ ለሕዝብም ሁሉ በማለት ክርስቲያኖችን በማካተት የተሳሳተ መረጃ ቢያስተላልፍም፣ ነገር ግን መሥዋዕት ማቅረብ ከአምላክ የተሰጠ ትእዛዝ መሆኑን በመመስከር የዘመናችን ሙስሊሞች የሚያስተምሩትን ትምህርት ውድቅ ያደርጋል። ከዚህ በተጨማሪ ሙስሊሞች ወደ ገነት መግባት ይችሉ ዘንድ አላህ የእነርሱን ኃጢአት በአይሁድና በክርስቲያኖች ላይ በማስቀመጥ ወደ ገሃነም እንደሚልካቸው እስላማዊ ሐዲሶች በብዙ ቦታዎች ላይ ያስተምራሉ። አቡ ቡሩዳ አባቱን ዋቢ በማድረግ እንዳስተላልፈው የአላህ መልእክተኛ እንዲህ ብለዋል። ከሙስሊም አንድም አይሞትም፣ አላህ በእርሱ ፋንታ አይሁዳዊ ወይም ክርስቲያን በገሃነም ውስጥ የሚጥል ቢሆን እንጂ። በሌሎች ዘገባዎች ደግሞ በዕለተ ትንሣኤ ሙስሊሞች ተራራ የሚያካክሉ ኃጢአታቸውን ተሸክመው እንደሚመጡና አላህ ይቅር ብሏቸው በእነርሱ ፋንታ አይሁድና ክርስቲያኖችን ወደ ገሃነም እንደሚልክ ተጽፏል። ሙስሊሞች በኢየሱስ ቤዛነት ባያምኑም የእርሱ የሥጋ ዘመዶች በሆኑት በአይሁዳውያንና የእርሱ ተከታዮች በሆኑት በክርስቲያኖች ቤዛነት ያምናሉ ማለት ነው። ፍጽምና የሌላቸው አይሁድና ክርስቲያኖች የኃጢአት ዕዳቸውን መክፈል እንደሚችሉ ለማመን ያልከበዳቸው ሙስሊሞች ወገኖቻችን ንጹሕና ቅዱስ የሆነው የእግዚአብሔር ልጅ የኃጢአታቸውን ዕዳ የመክፈል ብቃት እንዳለው ማመን ለምን ይሆን የከበዳቸው? ወንጌል ለሙስሊሞች የሚለውን የዩቲዩብ ቻናላችንን like ማድረግ፣ comment መስጠት፣ subscribe ማድረግ፣ ይህን መልእክት ደግሞ ለሙስሊሞች ማጋራታችንን እንቀጥልበት እላለሁ። ተባረኩ።